በዛሬው 28ኛው episode ኣችን በዜጎች የነፍስ ወከፍ ገቢ የአፍሪካ ሀብታም የሆነችው ምስራቅ አፍሪካዊቷ የደሴት ሀገር፣ ዜጎቿን ቪዛ ሳያስፈልጋቸው ወይም ቪዛ በኤርፖርት በማግኘት ወደ 156 የዓለም ሀገሮች እንዲጓዙ የሚያስችል ጠንካራ ፓስፖርት ያላት፣ በእጅግ አስደማሚ የተፈጥሮ ውበቷ ከመላው ዓለም የተፈጥሮ ወዳጆችና የአዲስ ተጋቢዎች ተመራጭ የጫጉላ መዳረሻ የሆነችው፣ ሁሉም ዜጎች እስከ ሁለተኛ ደረጃ መማርን ግዴታ ያደረገችና አፍሪካ ውስጥ ከፍተኛ የትምህርትና የኢንተርኔት ተደራሽነት ያላት፣ እንዲሁም ስለ የባህር ወንበዴዎች አስደናቂ ታሪክና ሌሎች ውቧ ሲሼልስን የተመለከቱ አስገራሚ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። ሲሼልስ በንጹህ የባህር ዳርቻዎቿ፣ ኩልል ጥርት ባሉት ውሃዎቿና በደመቀ የባህር ሕይወት የምትታወቅ የደሴቶች ሀገር ነች። ሲሼልስ በህንድ ውቅያኖስ ከማዳጋስካር በሰሜናዊ ምስራቅና ከኬንያ ደግሞ በምስራቅ በ1600 ኪሎ ሜትር ርቀት ላይ የምትገኝ የምስራቅ አፍሪካ ሀገር ነች። ሲሼልስ 115 ደሴቶችን ያቀፈች ሲሆን በአጠቃላይም 459 ኪሎ ሜትር ስኩዌር የቆዳ ስፋት ሲኖራት 527 ኪሎ ሜትር ስኩዌር ስፋት ካላት አዲስ አበባ ከተማ በ68 ኪሎ ሜትር ስኩዌር ታንሳለች። ይህም በቆዳ ስፋቷ አፍሪካ ውስጥ ትንሿ ሀገር ያደርጋታል። አብዛኞቹ ደሴቶች ሰው የማይኖርባቸው ሲሆን 90% የሚሆነው ሕዝብ ደግሞ በማሄ ደሴት ውስጥ ይኖራል። ማሄ ትልቁ የሲሼልስ ደሴት ነው። ከማሄ ቀጥለው ብዙ ሰው የሚኖርባቸው ደሴቶች ደግሞ ፕራስሊን እና ላዲግ ደሴቶች ናቸው። አስደናቂው የሲሼልስ የተፈጥሮ ውበት ከለምለም ደኖቿና ከግራናይት ቋጥኞች እስከ ብርቅዬ የዱር አራዊት ድረስ ያቀፈ ሲሆን ይህም የተፈጥሮ ወዳጆችና ጀብደኞች የህልም መዳረሻ ያደርጋታል። በሲሼልስ ውስጥ የአየር ሁኔታው በአጠቃላይ ሞቃታማ የሚባል ነው። የሙቀት መጠኑም በአማካይ ከ24 እስከ 30 ዲግሪ ሴንቲግሬድ ነው። ሲሼልስን ለመጎብኘት በጣም ተመራጮቹ ወራት ደግሞ በሚያዝያና በግንቦት ወይም በጥቅምትና በህዳር መካከል ነው። ምክንያቱም እነዚህ የሀገሪቱ በጣም የተረጋጉ ወቅቶች ናቸው። የሲሼልስ ብሔራዊ ባንዲራ ከግራ ጥግ ጠርዝ ወደ ቀኝ ጠርዝ የተደረደሩ አምስት የሰማያዊ፣ ቢጫ፣ ቀይ፣ ነጭ እና አረንጓዴ ቀለሞችን የያዘ ነው። እያንዳንዱ ቀለም የራሱ የሆነ ትርጉም አለው። ሰማያዊው በደሴቶቹ ዙሪያ ያለውን ባህርንና ሰማይን ይወክላል። ቢጫው ብርሃንና ሕይወትን የምታመጣውን ፀሐይን ይወክላል። ቀዩ ቀለም የሕዝቦቿ ቁርጠኝነትን፣ ነጭ የማህበራዊ ፍትህን፣ አረንጓዴው ደግሞ የሲሼልስን የበለጸገ የተፈጥሮ አካባቢን ይወክላሉ። የሲሼልስ ታሪክ በተለያዩ ጊዜያት በተደረጉ አሰሳዎች የቅኝ ግዛትና የባህሎች ውህደት የሚታይበት አስደናቂ ግን በጣም አጭር የታሪክ ጉዞ ነው። የሲሼልስ ደሴቶች እስከ 18ኛው ክፍለ ዘመን መገባደጃ ድረስ ሰው አይኖርባቸውም ነበር። ከዚያ በፊት በነበረው ጊዜ ደሴቶቹ ሙሉ በሙሉ ሰው አልባ ነበሩ። ደሴቶቹ ላይ ሰዎች የሰፈሩት በ18ኛው ክፍለ ዘመን ቢሆንም ደሴቶቹን በ7ኛው ክፍለ ዘመን ለመጀመሪያ ጊዜ ያገኟቸው ግን የአረብ ባህረኞች እንደነበሩ ይነገራል። ቀጥሎም በ1502 ፖርቹጋላዊው አሳሽ ቫስኮ ዳጋማ ደሴቶቹን በጉዞው ላይ ያገኛቸው ሲሆን በወቅቱም በካርታ ትሬስ ኤርማውስ በሚል ስም አስፍሯቸዋል። በ18ኛው ክፍለ ዘመን ከአውሮፓውያን ቅኝ ገዢዎች ቦታውን ቀድመው የሰፈሩበት ፈረንሳዮች ነበሩ። ፈረንሳዮች ከህንድ ጋር በተያያዘ ስልታዊ ቦታ ለመያዝና ከደች የቅመማ ቅመም ንግድ ጋር ለመወዳደር በማሰብ በሲሼልስ ለመስፈር ወሰኑ። በ1770ም 15 የፈረንሳይ ሰፋሪዎች ከ12 አፍሪካውያን በባርነት የያዟቸው አገልጋዮቻቸው ጋር በሲሸልስ ሰፈሩ። ቦታውም በወቅቱ የፈረንሳይ የፋይናንስ ሚኒስትር በነበረው በዢን ሞሩ ዲ ሲሸልስ ስም ሰየሙት። በመቀጠልም ከሞሪሼስ፣ ከማዳጋስካር፣ ከሞዛምቢክና በመጠኑም ቢሆን ከህንድ ብዙ የባሪያ አገልጋዮችን አመጡ። በሰፈራው የመጀመሪያው ክፍለ ዘመን ሲሸልስ በጣም ጥቂት ነዋሪዎች ነበሯት። ነገር ግን ከበርካታ ሀገሮችና ማህበረሰቦች የተውጣጡ ነበሩ። ይህም አሁንም ድረስ ለሚታየው የሀገሪቱ ህብረ ብሔራዊነት አስተዋጽኦ አድርጓል። ሲሼልስ እስከ 1814 ድረስ የፈረንሳይ አካል ሆና የቆየች ሲሆን ከናፖሊዮን ጦርነቶች በኋላ በፓሪሱ ስምምነት ለእንግሊዝ ተላልፋ ተሰጠች። በወቅቱ በስምምነት የእንግሊዝ አካል የሆነችው ሲሼልስ ሁለመናዋ ግን የፈረንሳዮች ተጽዕኖ ያረፈባት ነበረች። ይህም አሁንም ድረስ በዜጎቹ መጠሪያ ስሞች እና የቦታ ስሞች፣ በምግብና በቋንቋም ማየት ይቻላል። የፈረንሳይ ቋንቋም በሀገሪቱ የበላይ ሆኖ ቆይቷል። በሙዚቃና በባህላዊ ውዝዋዜዎች ግን በጊዜው በነበሩት በባርነት የተወሰዱ አፍሪካውያን አሻራ የበለጠ ጠንካራ ነበር። በ1835 በመላው የእንግሊዝ ግዛቶች የባሪያ ስርዓት ሲቆም በመቶዎች የሚቆጠሩ ነፃ የወጡ አፍሪካውያን ባሮች ወደ ሲሸልስ እንደገቡና በእርሻዎች ላይ በምግብና ደሞዝ ማገልገል ጀመሩ። እነዚህና ቀድመው ከበርካታ አፍሪካ ሀገሮችና ከህንድ በባርነት የተወሰዱ ዜጎችም ለሲሸልስ ሕዝብ ብዝሃነት ላይ የራሳቸውን አስተዋጽኦ አድርገዋል። ሌላው ለሲሸልስ የባህል ብዝሃነት አስተዋጽኦ ያደረገ ክስተት ደግሞ ደሴቶቹ በእንግሊዝ ቁጥጥር ወቅት በነበሩበት ጊዜ ለፖለቲካ እስረኞች የማረፊያ ቦታ በመሆን የተጫወቱት ሚና ነው። ለበርካታ ዓመታት ሲሼልስ ከእንደነ ዛንዚባር፣ ግብፅ፣ ሲፕረስ እና ፍልስጤም ያሉ ግዛቶች ለሚመጡ እስረኞች ማረፊያ በመሆን አገልግላለች። ሲሼልስ ከእንግሊዝ ቅኝ ግዛት ከፊል ነፃነት ካገኘች በኋላ የመጀመሪያዎቹ ምርጫዎች በ1948 ተካሂደዋል። ሆኖም ግን ሲሼልስ እስከ 1976 ድረስ በእንግሊዝ ቅኝ ግዛት ስር የቆየች ሲሆን በ1976 የኮመንዌልዝ አካል በመሆን ነፃ ሪፐብሊክ መሆን ችላለች። ከነፃነት በኋላ ሲሼልስ በ1977 የተካሄደውን መፈንቅለ መንግስት ጨምሮ በርካታ የፖለቲካ ቀውሶችን አሳልፋለች። ከፈረንጆቹ 1993 ጀምሮ የመድብለ ፓርቲ ዴሞክራሲ በሀገሪቱ የተገነባ ሲሆን ዛሬ ሲሼልስ ለዘላቂ ልማትና የአካባቢ ጥበቃ ትኩረት በመስጠት አንጻራዊ የፖለቲካ መረጋጋትና ኢኮኖሚያዊ እድገትን ማስመዝገብ ችላለች። ሲሼልስ ፕሬዝደንቱ እንደ ርዕሰ መስተዳድርና የመንግስት መሪ ሆነው የሚያገለግሉባት ፕሬዝደንታዊ ሪፐብሊክ ነች። ብሔራዊ ምክር ቤቱ ደግሞ በየ5 ዓመቱ የሚመረጡ አባላት ያሉት የህግ አውጪ አካል ነው። ሀገሪቱ በመድብለ ፓርቲ ፖለቲካ ስርዓት ውስጥ የምትንቀሳቀስ ሲሆን መደበኛ ምርጫዎችም ታካሂዳለች። የሲሼልስ ዋና ከተማ ቪክቶሪያ ትሰኛለች። በ19ኛው መቶ ክፍለ ዘመን መጀመሪያ ላይ ሲሼልስ በእንግሊዝ ቅኝ ግዛት ስር ስትወድቅ በእንግሊዟ ንግሥት ቪክቶሪያ ስም የተሰየመች ከተማ ነች። ውቧ ቪክቶሪያ ከተማ ከደሴቶቹ ትልቁ በሆነውና አብዛኞቹ ዜጎች በሚኖሩበት በማሄ ደሴት ውስጥ ትገኛለች። ቪክቶሪያ በዓለም ላይ ካሉት ትናንሽ የመናገሻ ከተሞች አንዷ ብትሆንም የበለጸገ ባህላዊና ታሪካዊ ቅርሶችን ይዛለች። በለንደኑ ቢግ ቤን ተምሳሌት የተቀረጸው ቪክቶሪያ ክሎክ ታወር በከተማው እምብርት ላይ ቆሞ ያለፈውን የቅኝ ግዛት ዘመን ምልክት ሆኖ ያገለግላል። በገዢዎችና ሻጮች የተጨናነቀው ሰር ሰልዊን ክላርክ ገበያ የአካባቢ ምርቶችን፣ ትኩስ ዓሳዎችን፣ ቅመማ ቅመሞችንና የእጅ ጥበብ ስራዎችን ያቀርባል። ይህም የሲሼልስን የዕለት ተዕለት ኑሮና ባህል ፍንጭ ይሰጣል። ቪክቶሪያ ከተማ የሲሼልስ National Botanical Gardens መኖሪያም ናት። ልዩ ልዩ የእጽዋት ስብስብ፣ ታዋቂውን የኮኮ ደመር palm ጨምሮ በሲሼልስ ብቻ የሚገኙ ብርቅዬ እጽዋትን ይዟል። በአቅራቢያው ደግሞ ፊልም የሚመስለው እጅግ የተዋበ የሞርን ሲሼሌስ ብሔራዊ ፓርክ ያለ ሲሆን ይህም ለተፈጥሮና ለ hiking ወዳጆች አይረሴ ጊዜን ይሰጣል። ከተማዋ ዙሪያዋ በተፈጥሯዊ ገጽታዎች የታጠረች ነች። በውስጧም ዜጎቿንና ከመላው ዓለም የሚመጡ ቱሪስቶችን የሚያስተናግዱ ደማቅ የመዝናኛ ቦታዎች፣ የተሟላ መሰረተ ልማትና አገልግሎቶችን ይዛለች።
በአሁኑ ጊዜ የቪክቶሪያ የህዝብ ብዛት 30 ሺህ አካባቢ ይገመታል። በአውሮፕላን ከአዲስ አበባ ወደ ቪክቶሪያ ጉዞ ለማድረግ የሚወስደውን ሰዓትና መንገድ ስንመለከት የኢትዮጵያ አየር መንገድ ወደ ቪክቶሪያ የቀጥታ በረራዎችን የሚያደርግ ሲሆን ይሄም 3 ሰዓት ከ50 ደቂቃና ከ200 እስከ 400 ዶላርን ይጠይቃል። የሲሼልስ ኢኮኖሚ በዋነኛነት የሚመራው በቱሪዝም ሲሆን ይህም አብዛኛውን የውጭ ምንዛሬ ገቢና የሀገሪቱ የሥራ ዕድልን ይሸፍናል። በተጨማሪም ሀገሪቱ በተለይም በቱና የዓሳ ዝርያ የሚታወቅ የዓሳ ማጥመድ ኢንዱስትሪ ያላት ሲሆን ኢኮኖሚዋን ለማስፋፋትም ዓለም አቀፍ የፋይናንስ ማዕከል ለመሆን በመስራት ላይ ትገኛለች። የቱሪዝም ኢንዱስትሪው በሲሼልስ ውስጥ በጣም ጉልህ የሆነ ቀጥተኛና ተዘዋዋሪ የሥራ ዕድሎችን ይፈጥራል። ቱሪዝም ከጠቅላላ የሀገር ውስጥ ምርት ውስጥ 31 ከመቶን ይሸፍናል። ሲሼልስ የምግብ ምርቶችን በብዛት ከውጭ ስለምታስገባ በአንጻራዊነት ውድ የሆነ የቱሪዝም መዳረሻ እንድትሆን አድርጓታል። ቱሪዝም የሀገሪቱ ዜጎች በሆቴሎች፣ ቅንጡ ሪዞርቶችና መዝናኛዎች፣ በአስጎብኚ ድርጅቶች እንዲሁም ጥቃቅን ቢዝነሶች እንዲሰሩ በማድረግ ከፍተኛ አስተዋጽኦ ያደርጋል። ሀገሪቱም በተለይ ከአውሮፓ ለሚመጡ የብዙ ቀናት ቱሪስቶችና ጥንዶች ተመራጭ መዳረሻ ሆና ዘልቃለች። ኦፊሴላዊው የሲሼልስ ገንዘብ የሲሼልስ ሩፒ ሲሆን ይህ ቪዲዮ በተሰራበት ወቅት አንድ የአሜሪካን ዶላር በ13.7 የሲሼልስ ሩፒ ይመነዘራል። እንደ ዓለም ባንክ መረጃ በ2022 የሲሼልስ አጠቃላይ የሀገር ውስጥ ምርት ወይም GDP ወደ 1.6 ቢሊዮን ዶላር የሚጠጋ ሲሆን የዜጎች ዓመታዊ የነፍስ ወከፍ ገቢ ደግሞ 20,000 ዶላር አካባቢ እንደሆነ ይገመታል። ይህ ኢኮኖሚዋም ሀገሪቱ ከአፍሪካ በዜጎች ዓመታዊ የነፍስ ወከፍ ገቢ አንደኛ ያደርጋታል። ሌላኛዋ ምስራቅ አፍሪካዊት የደሴት ሀገር ሞሪሼስ በ13,000 ዶላር ከአፍሪካ ሁለተኛ ስትሆን የመካከለኛው አፍሪካዋ ጋቦን ደግሞ በ9,000 ዶላር በሶስተኛ ደረጃ ላይ ትገኛለች። ይህ ኢኮኖሚያዊ ጥንካሬም በሲሼልስ የፓስፖርት አቅም የሚንጸባረቅ ሲሆን የሲሼልስ ዜጎች ወደ 156 የዓለም ሀገሮች ያለ ቪዛ ወይም ቪዛ በኤርፖርት በማግኘት እንዲጓዙ ያስችላቸዋል። በአንጻሩ ደግሞ የኢትዮጵያ ፓስፖርት ዜጎችን ወደ 47 የዓለም ሀገራት ብቻ ነው መጓዝ የሚያስችለው። ሲሼልስ ወደ 108 ሺህ የሚጠጉ ሰዎች መኖሪያ ናት። ይህም በዓለም ላይ ካሉ ዝቅተኛ የሕዝብ ቁጥር ካላቸው ሀገራት አንዷ ያደርጋታል። የሲሼልስ ሕዝቦች የአፍሪካ፣ የአውሮፓና የኤዥያ ተወላጆችን ጨምሮ የተለያዩ ጎሳዎችን ያቀፈ ሲሆን ይህም የደሴቲቱን ውስብስብ የቅኝ ግዛትና የስደት ታሪክን የሚያንጸባርቅ ነው። 90% የሚሆነው የሲሼልስ ሕዝብ የክሬዮል ተወላጆች ናቸው። የክሬዮል ሕዝቦች በብዛት ጥቁሮች ወይም ከነጮቹ ፈረንሳዮች ጋር የተቀላቀሉ ጥቁር ሕዝቦች ናቸው። ቀሪው 10% የሀገሪቱ ሕዝብ ደግሞ የአውሮፓና የኤዥያ ተወላጆች ናቸው። ኦፊሴላዊ የሀገሪቱ ቋንቋዎች የሲሼልስ ክሪዮል፣ እንግሊዝኛና ፈረንሳይኛ ሲሆኑ ክሪዮል ደግሞ በብዛት የሚነገር ቋንቋ ነው። ብዙሃኑ የሲሼልስ ዜጎች የሮማ ካቶሊኮች ናቸው። አንግሊካን ክርስትና፣ ሂንዱይዝምና እስልምና ደግሞ ትንሽ የተከታይ ቁጥር ያላቸው ሃይማኖቶች ናቸው። ሲሼልሳውያን በጣም ተግባቢና ቅን ሰዎች እንደሆኑ ሀገሪቱን የጎበኙ ሰዎች ይመሰክራሉ። የሲሼልስ ምግብ የደሴቶቹን የባህል ብዝሃነት ቅርስ የሚያንጸባርቅ የክሪዮል፣ የፈረንሳይ፣ የህንድና የቻይና ተጽዕኖዎች ያረፈበት ጣፋጭ ውህደት ነው። ዋናው ምግባቸው የባህር ምርቶችን ማለትም ትኩስ ዓሳ፣ octopus እና shellfish የያዘ ነው። ከታዋቂ የሲሼልስ ምግቦች በነጭ ሽንኩርትና ዝንጅብል የተጠበሰ ዓሳ፣ octopus curry እንዲሁም shark chutney ይገኙበታል። ሩዝ፣ የኮኮናት ወተትና እንደ ቀረፋ፣ cloves እና nutmeg ያሉ ቅመማ ቅመሞች በሲሼልስ ምግብ ማብሰል ውስጥ በብዛት ጥቅም ላይ ይውላሉ። እንደ ማንጎ፣ ፓፓያና ሙዝ ያሉ ሞቃታማ ፍራፍሬዎች ለብዙ ምግቦች ጣፋጭ ጣዕምን ይጨምራሉ። Coco de mer jelly ደግሞ ልዩ የሆነ የጣፋጭ ምግቦችን ያቀርባል።
Breadfruit በመባል የሚታወቅ የፍራፍሬ አይነት በሲሼልሳውያን ዘንድ ትልቅ ቦታ አለው። በቅኝ ግዛት ዘመን የእርሻ ሰራተኞች ረሃብን ለመቋቋም እንደ አስፈላጊ የኃይል ምንጭ አድርገው ይጠቀሙበት ነበር። ፍራፍሬው ሁለገብ በመሆኑ ከተለያዩ ምግቦች ጋር እንዲሁም በተለያየ አቀራረብ በጥሬውም ወይም በስሎ ሊቀርብ ይችላል። ሲሼልስ እጹብ ድንቅ በሆነው ተፈጥሮዋና ባላት የበለጸገ የባህር መዝናኛ ትታወቃለች። በህንድ ውቅያኖስ በውሃ ተከባ ያለችው ሲሼልስ በውበቷ ብዙዎችን ከመላው ዓለም ትስባለች። ወደ ሌላ ዓለም የመሄድ ያህል ስሜትም ትሰጣለች። አውሮፓውያን በተለይም ጀርመኖች፣ ፈረንሳዮችና ራሻውያን ደግሞ ሀገሪቱን በብዛት የሚያዘወትሩ ቱሪስቶች ናቸው። የተፈጥሮና የባህር ወዳጆች ባላት የተፈጥሮ ብዝሃነትና ውበት ቀዳሚ ምርጫቸው ነች። አዲስ ለተጋቡ ጥንዶችም ቀዳሚ የጫጉላ መዳረሻ ነች። በሀገሪቱ መታየት ካለባቸው ታዋቂ ቦታዎች የተወሰኑትን እነሆ። አንስ ሶርስ ዲ አርጀንት። ምናልባትም ፎቶውን ወይም ቪዲዮውን በማህበራዊ ሚዲያ ወይም በዩቲዩብ ላይ አይተውት ሊሆን ይችላል። ምክንያቱም በላ ዲግ Island ላይ የሚገኘው አንስ ሶርስ ዲ አርጀንት በዓለም ላይ በብዛት ፎቶግራፍ ከተነሱት የባህር ዳርቻዎች አንዱ ነውና። ነጭ አሸዋ፣ ኩልል ጥርት ያለ ውሃና ልዩ የሆነ የግራናይት ቋጥኞች አስደናቂ መልክዓ ምድሮችን ይፈጥራሉ። ረጋ ያለውና ጥልቀት የሌለው ውሃውም ለመዋኛና ለውሃ ውስጥ ጨዋታ ምቹ ቦታ ያደርገዋል። ቫሌ ዴማይ። በፕራስሊን ደሴት የሚገኘው የዩኔስኮ የዓለም ቅርስ ቦታ ቫሌ ዴማይ ብዙ ጊዜ የኤደን ገነት ተብሎ ይጠራል። ይህ ጥንታዊ የዘንባባ ደን በእጽዋት ዓለም ትልቁን ፍሬ የሚያፈራውና በሲሼልስ ብቻ የሚገኘው የኮኮ ዴመር ፓልም መኖሪያም ነው። ይህ የተፈጥሮ ፓርክ በሀገሪቱ ብቻ የሚገኙ ሌሎች ብርቅዬ የእጽዋት ዝርያዎችም ይዟል። አልዳብራ አቶል። አልዳብራ አቶል ሌላኛው በዩኔስኮ የዓለም ቅርስነት የተመዘገበ የሲሼልስ ስፍራ ሲሆን የዓለማችን ሁለተኛ ትልቁ የኮራል አቶል ወይም የቀለበት ቅርጽ ያለው ደሴት ነው። እጅግ ከፍተኛ ቁጥር ያላቸው ኤሊዎች እንዲሁም የተለያዩ የባህር ውስጥ ፍጥረታት፣ አዕዋፋትና ሀገር በቀል እጽዋት መኖሪያ ነው። ከዋና ዋና የሰዎች መኖሪያ ባለው ርቀትና በሚደረግለት ጥብቅ የጥበቃ ጥረቶች ምክንያት አልዳብራ በሰው ልጅ እንቅስቃሴ ያልተነካ ሆኖ ቆይቷል። በደሴቶቹ መካከል እንደዚህ አይነት የዱር እንስሳት በብዛት ከሚኖሩባቸው በጣም ጥቂት አካባቢዎች አንዱ ነው። አልዳብራ በአሁኑ ጊዜ ለግዙፍ የኤሊ ዝርያዎች ብቸኛ የቀረች መኖሪያቸው ስትሆን በአሁኑ ሰዓትም ከ100,000 በላይ ኤሊዎችን በጉያዋ አቅፋ ይዛለች። ቦታው ከሚደረግለት ጥበቃ አንጻር በዓመት 1,000 ሰዎች ብቻ ናቸው የመጎብኘት ፈቃድ የሚሰጣቸው። ፈቃድ ሰጪው አካልም የሲሼልስ ደሴቶች ፋውንዴሽን ነው። ወደ ሲሼልስ ለመደወል የሀገሪቱን የስልክ ኮድ ማለትም +248 ይጠቀሙ። የሲሼልስ የሰዓት አቆጣጠር በ GMT+4 ላይ ሲገኝ በ GMT+3 ላይ ለምትገኘው ኢትዮጵያ በአንድ ሰዓት ትቀድማታለች። ይህም ማለት በኢትዮጵያ ከጠዋቱ 3 ሰዓት በሲሼልስ 4 ሰዓት ይሆናል ማለት ነው። ሲሼልስ ውስጥ የኢንተርኔት ተደራሽነት 81% ሲሆን ይህም አፍሪካ ውስጥ ከፍተኛ የኢንተርኔት ተደራሽነት ካላቸው ቀዳሚ ሀገሮች አንዷ ያደርጋታል። ሲሼልስ ከፍተኛ የትምህርት ተደራሽነት ካላቸው የአፍሪካ ሀገሮችም ቀዳሚዋ ነች። በሀገሪቱ ትምህርት በነፃ በመንግስት የሚሰጥ ሲሆን ከ1981 ጀምሮ መንግስት ለትምህርት ልዩ ትኩረት በመስጠት ተደራሽነቱን ማስፋፋት ችሏል። የትምህርት ዓመቱ በጥር ወር ተጀምሮ በታህሳስ ወር የሚጠናቀቅ ሲሆን የመጀመሪያ ደረጃ የመግቢያ ዕድሜ ደግሞ 6 ዓመት ነው። ስርዓቱ የተዋቀረው የአንደኛ ደረጃ ትምህርት 6 ዓመታት፣ ዝቅተኛ ሁለተኛ ደረጃ 3 ዓመታትና ከፍተኛ ሁለተኛ ደረጃ 4 ዓመታት ነው። አንደኛ ደረጃና ሁለተኛ ደረጃ ትምህርት ማጠናቀቅ ለሁሉም ዜጎች ግዴታ ነው። በዚህም ምክንያት ከ96% በላይ የሀገሪቱ ዜጎች መጻፍና ማንበብ ይችላሉ። ይህም በአፍሪካ ውስጥ ከፍተኛው ነው።
ሲሼልስ ውስጥ የህዝብ ማመላለሻ አገልግሎቶች አውቶቡሶችን፣ ታክሲዎችንና ጀልባዎችን ያካትታሉ። እነዚህ የህዝብ ማመላለሻዎች በደሴቶቹ ውስጥና በደሴቶቹ መካከል ለመጓጓዝ ያገለግላሉ። በመጨረሻም ሲሼልስ በአንድ ወቅት የባህር ላይ ወንበዴዎች መደበቂያ ነበረች። በ1502 ፖርቹጋላዊው አሳሽ ቫስኮ ዳጋማ ካርታ ላይ ካስቀመጣት በኋላ ሁለቱ ዋና ዋና ደሴቶች በተለያዩ ዘመናት የባህር ላይ ወንበዴዎች መደበቂያ ሆነው ነበር። በተለይም ኦሊቬር ላቫሱር ወይም ላቡሴ የተባለ አንድ የባህር ወንበዴ በ1721 ከፖርቹጋል መርከብ የተዘረፈ በርካታ ውድ ሀብት ደሴቱ ላይ ወስዶ እንደደበቀው ይታመናል። በ1940ዎቹ በተለይ ከፍተኛ የፍለጋ ስራዎች የተደረጉ ሲሆን አሁንም ድረስ ግን ተደብቋል የተባለው ሀብት ያገኘው ሰው የለም። የተደበቀው ሀብት በአሁኑ ጊዜ እስከ 1.4 ቢሊዮን ዶላር የዋጋ ግምት እንዳለው ይገመታል። አንድ የሲሼልስ ተወላጅ ደግሞ ሙሉ ጊዜውን ይህንን ሀብት በመፈለግ ላይ እንደሆነ ይነገራል። ውድ የማራኪ ቤተሰብ፣ በሲሼልስ ጉዟችን በሀገሪቱ አስደናቂ ውበት እንደተደሰታችሁና በማህበራዊ እድገቷም ተስፋ እንደሰነቃችሁ ተስፋ እናደርጋለን። በቀጣይ episode ወደ ስካንዲኔቪያን ተጉዘን ስዊድንን እንቃኛታለን። እስከዛው ሲሼልሶች እንደሚሉት au revoir፣ ደህና ሁኑ።